ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን አንቀጽ ድራማን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ እንዲሁም የደወል ምልክቷን በመጫን አንቀጽንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። አብራችሁኝ ቆዩ። ቶልጋና ሴራ ሰሊንን ይዘው ምርመራ ክፍል ደረሱ። እንኳን ደህና መጣሽ ሰሊን ውዴ። ቶልጋም ይናገራል። ከወይዘሮ ሌላ ጋር ለመገናኘት ነበር የመጣነው፣ የኛ ዶክተራችን ነበረች እያለ ሲናገርም ሰሊንና ሴራ ግራ ይጋባሉ። ሴራም ትናገራለች። የቀድሞ የሰሊን ዶክተር ነበረች። አዎ እንደዛ ነበረች። እንደዛ ከሆነ ከእሷ ጋር ትገናኛላችሁ እያለች ስትናገርም ዶክተሯ ሁሉም ፈገግ ይላሉ። ዶክተሯ ትናገራለች። ጓደኛዬ ዶክተር ሌላ በጣም ጥሩ ዶክተር ነች። ለማንኛውም ለምንድን ነው ጊዜ እያጠፋን ያለነው? ኑ ወደ ውስጥ እንግባና የልዕልቷን የልብ ትርታ እናዳምጥ እስኪ፣ ነይ ተጠጊ እያለችም ትናገራለች። ቶልጋም የዚህን ጊዜ የሰሊምን ጃኬት ያወላልቅላታል። በመጨረሻም ሰሊም አልጋው ላይ ተኛች። ቶልጋ በጣም ደስ እያለው ነው። በጣም ደስ ይላል፣ ልጄን ልመለከተው ነው። ሰሊምም በዚህ ነገር በጣም ተጨንቃለች። ሴራም ግራ በመጋባት ሁለቱንም እየተመለከተች ነው። ዶክተሯም ትናገራለች። ልጅሽን ለማየት ዝግጁ ነሽ እያለችም ማሽኑን ሆዷ ላይ ታደርግላታለች። ቶልጋም በደስታ ተውጦ ይናገራል። በእኔ በኩል በጣም ዝግጁ ነኝ። ዶክተሯን በታዘዘችው መሰረት አሁን ሊጀምር ነው ተዘጋጁ እያለችም ስልኳን ትከፍታለች። ሴራ በጣም እየተጨነቀች ነው። በስልክ የተከፈተው የልብ ትርታም ድው ድው ይላል። ቶልጋም ይሄንን እየሰማ በጣም ይደሰታል። ሰሊም ቶልጋን እየተመለከተች በጣም ታዝናለች። በሌላ በኩል ጎዝዴ በተባለችው መሰረት ወደ ቤት ተመለሰች። ዜነብ እንኳን ደህና መጣሽ እመቤት እያለችም ዜነብ ከተቀመጠችበት ትነሳለች። ምን እየሆነ ነው? ቆያለሁ ንገሪኝ እስኪ ዜነብ። እመቤት ምን እየተፈጠረ እንዳላት ትጠይቂኝ። ሙት በስልክ ነግሮሻል አይደለ? አዎ ነግሮኛል። ያቺ ዜልሽ የተባለች ሰይጣን በኦዛን ስልክ ወደ ወይሉም ጋር መልእክት ልካለች። ከዛ በኋላ ነው ቤሪሃም ላይ እየተተኮሰበት። እንደዛ ነው የሆነው እመቤት። አሁን ያቺ የተረገመች ሴት የት ነው ያለችው? ነገር ግን ወይዘሮ ጎዝዴ ያቺ ሴት የት እንዳለች ማንም ሰው አያውቅም። እሷን እየፈለጓት ነው ያሉት። ኦዛንና ወንድሜ ሙት አብረው ሆነው እየፈለጓት ነው። ወዴት ነው የሄዱት ንገሪኝ እስኪ እያለች በምትናገርበት ጊዜም እነ ኦዛን በሩን እየከፈቱ ይገባሉ። አላውቅም እመቤት። ጎዝዴ ዘወር ስትልም ኦዛንን ከፊት ለፊቷ ተመለከተችው። ኦዛን ደህና ነህ እማዬ? በፍጹም ደህና አይደለሁም እማዬ። ጎዝዴም ኦዛንን እቅፍ ታደርገዋለች። በሌላ በኩል ቶልጋ ልጄን አይቻለሁ ብሎ እየተደሰተ የሚስቱን እጅ ይዞ እየወጣ ነው። ቶልጋም ይናገራል። የሆነ ቦታ ላይ ሄደን የሆነ ነገር እንጠቀም እንዴ? ነገር ግን ቶልጋ እኔ የሚሻለኝ ወደ ቤት ብንሄድ ነው፣ እዛ ብንሄድ ይሻለኛል። ሴራም ትናገራለች። ይኸውልሽ ሰሊን እህቴ ለቀናቶች እኮ ከዛ ቤት አልወጣሽም፣ እየረሳሽው ይመስለኛል። ውጭ እኮ ህይወት አለ፣ ቲያትር አለ፣ እራት መብላት አለ፣ እንዲሁም ሲኒማዎችን ማየት አለ፣ ብዙ ነገሮች አሉ። እሺ በቃ እንሂድ እያለችም ይራመዳሉ። ይህንን እየተነጋገሩ በሚሄዱበት ጊዜም ቶልጋ የጠየቃት ዶክተር ከፊት ለፊት ስሟ እየተጠራ ቶልጋ ሰማ። ሴቶቹ እየተደናገጡም ቶልጋ ነገሩን እንዳያስተውለው ወሬ ያወሩታል። ነገር ግን ሌላ የተባለችው ዶክተር ወደ እነሱ ጋር ተጠግታ ለነ ቶልጋ ሰላምታ ቀረበችላቸው። ይቅርታ አድርግልኝ አቶ ቶልጋ፣ በጣም አርፍጃለሁ፣ ነገር ግን ወዲያውኑ መጀመር እንችላለን፣ ምርመራውን እናካሂድ እያለችም ስትናገር ሴራ እየተደናገጠች ትናገራለች። አያስፈልግም፣ በጣም እናመሰግናለን፣ አሁን ምርመራውን አድርገን ወጥተናል፣ ይቅርታ አድርጉልኝ የእውነት ስላረፈድኩባችሁ እያለች በምትናገርበት ጊዜም ሰሊም በፍርሃት ትናገራለች። ወይዘሮ ሌላ አሁን ዶክተራችንን ቀይረናል፣ ሌላ ዶክተር አግኝተናል፣ በቃ ከዚህ በኋላ አንቺ የኛ ዶክተር አይደለሽም። ቶልጋም ይናገራል። ነገር ግን እስካሁን ድረስ ላደረግሽልን ነገር እናመሰግናለን። ዶክተር ሌላም ለመናገር በምትሞክርበት ጊዜ ሴቶቹ ክብ አድርገው ቶልጋን ከዛ ይዘው ለመሄድ ይሞክራሉ። ደህና ሁኚ ደህና ሁኚ እያሏትም ዶክተሯን ይሄዳሉ። ዶክተሯም ግራ እየተጋባች ዝም ብላ እየተመለከተቻቸው ነው። እኔን ሊያዳምጡኝ እንኳን አልፈለጉም እያለችም ዶክተሯ እየተመለከተቻቸው ትናገራለች። በሌላ በኩል በሰሊን ስራ ላይ የተሳተፈችው ዶክተር ማንም ሰው ሳያያት አካባቢውን በደንብ እያጸዳች ነው። ምንም ነገር እንዳልተሰራበት በደንብ ቤቱን ካጸዳች በኋላም የለበሰችውን ጋውን አውልቃ ማንም ሰው እያያት እንዳልሆነ በሩን ከፍታ ተመልክታ መውጣት ትጀምራለች። ሌላም በር ላይ ከሰው ጋር እያወራች ነበር። ሌላና የሰሊም ዶክተር የሆነችው ሴት ምንም ሳይተዋወቁም ሰላምታም ሳይቀራረቡ ፊት ለፊት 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 ተላለፉ። ከውስጥ እንደወጣችም ይህንን ስራ እንድትሰራ ያደረጋትን ሰው ታገኘዋለች። ሁሉም ነገር አለቀ፣ በጣም ጥሩ ነበረ። ንገሪኝ እስኪ ቶልጋ ስለ ነገሩ ምንም አልተጠራጠረም አይደል? ምንም ነገር አልተጠራጠረም፣ እንደውም ደስተኛ ነበረ። እኔ ደግሞ ዶክተርነቱን በደንብ አድርጌ ነው የተጫወትኩት። ይገርምሃል።
የተቀጠረው ሰውም ከኪሱ ወጣ አድርጎ በወረቀት የተጠቀለለ ብር ይሰጣታል። አመሰግናለሁ፣ የእውነት አመሰግናለሁ። ከዚህ በተጨማሪ የምትፈልገው ነገር ካለ ደግሞ አሳውቀኝ። እሺ እሺ፣ በቃ እንሂድ እያለም ይዟት ይወጣል። በሌላ በኩል ኢፔክ አዝራን ትጠይቃታለች። ንገሪኝ እስኪ የትኛው ይሻላል? ከየትኛው ጋር ይሄዳል? ይኸውልሽ ኢፔክ፣ አንድ ነገር ብቻ ልንገርሽ፣ መኪና እኮ የሚሰበር ነገር አይደለም። እባክሽ አታስቂኝ አዝራ ውዴ። ኢፔክ አጎትም እያዳመጠ ነው። ለምንድን ነው እንደዚህ አይነት ነገር የምታደርጊው ኢፔክ? አንቺ እኮ ሁለት መኪና አያስፈልግሽም፣ ብቻሽን አይደለሽም እንዴ? አንድ መኪና ይበቃሻል። ሌላኛውን ሽጩ በቃ። አሁንም ቢሆን ሰውየው እየሰማ ነው። አይ ውዴ፣ ሌላኛውን አልሸጠውም፣ በጭራሽ አልሸጠውም። ተመልከቺ የኔ ውድ አዝራ፣ አንቺም ብትሆኚ በምትፈልጊው ጊዜ የምትፈልጊውን መኪና ሰጥሽና ታሽከረክሪያለሽ። አይ ጓደኛዬ ኢፔክ፣ እንደዛ አላደርግም። ለእኔ መጥፎ ነገር ነው። ምናልባት ወጪ ሊያስወጣኝ ይችላል። አልፈልግም። የእውነት አዝራ ውዴ፣ ይህንን የምታስቢው ማለት ነው አንቺ? በእኔ ላይ እኮ ምንም አይነት የገንዘብ ችግር የለብኝም። አሁን ምረጭና የምትፈልጊውን ውሰጂ፣ አንደኛውን ውሰጂ። አዝራ ግራ እየተጋባች ስትመለከታትም ኢፔክ ትናገራለች። አዝራ ምረጪ፣ ካልሆነ ግን እስከ ጠዋት ድረስ እዚህ ቆመን ምረጭ አልመርጥም ስንባባል እንቆያለን። አየሽ አይደለ? በመጨረሻም አዝራ በግራ እጇ ያለውን መረጠች እና ልጠቀምበት፣ በቃ ተጠቀሚበት የኔ ውድ። ሽማግሌውም አዳምጦ እንደጨረሰ ወደ ስራው ይመለሳል። አዝራና ኢፔክም መልካም ምሽት ይሁንልህ እያሉት ይወጣሉ። መልካም ምሽት ይሁንላችሁ ለእናንተም፣ ደህና እደር አጎቴ ኑማን እያለችም ኢፔክ ትናገራለች። ደህና እደሩ። ታውቂያለሽ ኢፔክ ውዴ፣ ዛሬ በጣም የሚገርም ቀን ነበር ያሳለፍኩት። ምን ተፈጠረ ደግሞ ንገሪኝ፣ በጣም እያጓጓሽኝ ነው አዝራ ውዴ። እሺ እነግርሻለሁኝ። የወዛን ሚስት ዘልሽን አወቅሻት አይደለ? እሺ ምን ተፈጠረ? ባህራምን በጥይት የመታችው እሷ እንደሆነች እየተረጋገጠ ነው ያለው። ምንድን ነው የምትይው? አሁን እንደዛ ነው የሆነው ውዴ። እኔ ምንም አልገባኝም። እስኪ በደንብ ንገሪኝ አዝራ። ነይ ጓደኛዬ አዝራ፣ ወደ ውስጥ እንግባ መጀመሪያ። ከዛ በኋላ ወደ ውስጥ ከገባን በኋላ ሁሉንም ነገር በዝርዝር ትነግሪኛለሽ። አዝራም በተሰጣት ቁልፍ መኪናውን እየከፈተች መኪናውን ለማሽከርከርም ትገባለች። በሌላ በኩል ኑማን ሁሉንም ነገር ሲሰማ ከቆየ በኋላ እነሱ ከሄዱ በኋላ ይብሰለሰላል። ስልኩንም አውጥቶ ለመደወል ከሞከረ በኋላ ሀሳቡን ቀይሮ ስልኩን ይከተዋል። በሌላ በኩል ጎዝዴ ቁጭ ባለችበት በር ይንኳኳል። ዜነብ እያለችም ዜነብን ትጠራታለች። ዜነብን በፍጥነት ወደ በሩ ተጠግታ በሩን ከፈተችው። የመጡትም እነ ውሙትና እነ ወይሉም ነበሩ። ጎዝዴም የዚህን ጊዜ ካራማንን በመመልከቷ በጣም ትናደዳለች። ለምንድን ነው ይህንን ልጅ ወደዚህ ይዘሽው የመጣሽው? ወይሉምም የዚህን ጊዜ ካራማንን ትመለከተዋለች። በቃ ደውልልሽና እንገናኛለን ብሎ ተናግሮም ወደ ውስጥ ሳይገባ ጥሏት ይመለሳል። ወይሉም ለምንድን ነው እንደዚህ የምታደርጊው? ቆይ ልጄ፣ በቃ እህቴ ተረጋጊ፣ ተረጋጊ። በመጨረሻም ወደ ህፃኑ ወደ ጃን ትኩረታቸውን አደረጉ። ወይሉምም ወደ ወዛን ተጠግታ እቅፍ ታደርገዋለች። ካራማንም በመስኮት ከውጭ ሆኖ እየተመለከታቸው ነው። ህፃኑ ጃንም እያለቀሰ ነው። በመጨረሻም ሁሉም ሰው ትኩረቱን ወደ ጃን አድርጎ ጃንን ማጫወት ይጀምራል። ካራማንም ውጭ ላይ ሆኖ ሁሉንም ነገር በመስኮት እየተመለከተ ነው። ትንሽ ከተመለከታቸው በኋላም ፊቱን አዙሮ ይራመዳል። በሌላ በኩል ይኮ ማንም ሰው እያያት እንዳልሆነ ካረጋገጠች በኋላ ለልጇ በፍጥነት ምግብ ይዛላት እየሄደች ነው። ቁልፉንም ከፈት አድርጋ ወደ ውስጥ ትገባለች። ሂጂ ሂጂ እማዬ፣ እስካሁን ድረስ የት ነበርሽ? ወጥ ቤት ነበርኩኝ። ማንም ሰው እንደሌለ አረጋግጬ ወደ አንቺ ጋር ይሄንን ምግብ ይዤ መምጣት ነበረብኝ። እማዬ በጣም እርቦኛል እርቦኛል እና ደግሞ ወደ መጸዳጃ ቤት መሄድ እፈልጋለሁኝ። ወደ መጸዳጃ ቤት መሄድ ትፈልጊያለሽ? አዎ እማዬ። እሺ በቃ ቆይ ተረጋጊ ብላ ተናግራ በሩን ክፍት አድርጋ ማንም ሰው እንደሌለ ትመለከታለች። በቃ አሁን ውጭ፣ ማንም ሰው የለም ውጭ እያለችም ወደ ውጭ ታስወጣታለች። ወደ ውጭ ከወጣች በኋላም ዘሊሽ ትናገራለች። እማዬ መጸዳጃ ቤት ውስጥ የሆነ ሰው ቢኖርስ? መጀመሪያ መብራቱ እንደበራና እንዳልበራ አረጋግጪ ልጄ። አሁን በይ ፍጠኝ፣ ማንም ሰው ሳያይሽ ወደ መጸዳጃው ቤት ግቢ። ወደዚህ ነይ እማዬ። ለምንድን ነው ጥለሽኝ የምትሄጂው? የሆነ ሰው መጥቶ በር ቢያንኳኳስ? እሺ እዚህ ነኝ ያለሁት አትጨነቂ ልጄ። በይ ፍጠኝ ፍጠኝ። በሌላ በኩል ሰራተኛዋ ወደ መጸዳጃ ቤት ሄዳ መጸዳጃ ቤቱን ታንኳኳለች። ይኩም እየተደናገጠች ትናገራለች። የሆነ ሰው ወደዚህ መጥቷል። ዝም እንድትልም በእጇ ምልክት ትሰጣታለች። ነገር ግን ሰራተኛዋ ያለማቋረጥ ታንኳኳለች። ለምንድን ነው ይሄን ያህል እያንኳኳች ያለችው ይች ልጅ? ውስጥ እኮ የሆነ ሰው እንዳለ ግልጽ ነው አይደለም እንዴ? ሰው አለ እያለች ስትናገር ይክኑል እያለች ይኮ ትናገራለች። ይኮ አንቺ ነሽ እንዴ? አዎ እኔ ነኝ የኔ ውድ፣ ሆዴን አሞኛል ውዴ እና ትንሽ ስለምቆይ እዚህ መቆየት የለብሽም ሂጂ በቃ። ውይ እህቴ በተሎ እንዲሻልሽ እመኝልሻለሁ፣ ፈጣሪ ይማርሽ። ይህንን ተናግራም በፍጥነት ትሄዳለች። እንደሄደችላትም ትናገራለች። ፍጠኝ ፍጠኝ አሁን ሄዳለች። በሌላ በኩል አዝራ ኢፔክና ሴራ አንድ ላይ ቁጭ ብለው ኢፔክ ትናገራለች። አዝራ ግን እውነትሽ ነው የቅድሙ ነገር? በእርግጥ እውነቴን ነው ውዴ። ኦዛንና መዋላ ቤቱን በአንድ ግራ ቁመውት ነበረ። የእውነት የሚገርም ነው። እንደዚህ ይሆናል ብዬ አስቤውም አላውቅም።
የእውነት እንዲህ ይሆናል ብዬ አስቤ አላውቅም ነበር። ነገር ግን ውድ ኦዛን በሀራም ላይ ተኩሶበት ከሆነ እስር ቤት ይገባል። በጣም ያሳዝናል። ሴራም ትናገራለች። ይሄ ነገር ይፈጠራል ብዬ በጭራሽ አላስብም ነበር። በጣም ነው የደነገጥኩት። ኢፔክም ትናገራለች። እውነት ነው፣ እኔም ቢሆን ይህንን ነገር ማመን አልቻልኩም። ንገሪኝ እስኪ አዝራ፣ ይሄ ነገር እንዴት ሆነ? ኦዛንን ያቺ ሴት አታለለችውና በስልኩ መልእክት ላከች። ወደ ወይሉም ጋር የላከችላት ወንድሜ ላከልኝ ብላ ያቺ ልጅ ደግሞ ወደ ተላከላት አድራሻ ሄደች። ከዛም በፖስታ የተጠቀለለ ብር እዛ ላገኘችው ሰው ስጭ ለተባለችው ሰው ሰጠች። ያንን ገንዘብ ስትሰጥ ደግሞ ያቺ ልጅ በቪዲዮ ተቀዳች። የእውነት የማይታመን ነገር ነው ባክሽ አዝራ እያለች ኢፔክ በነገሩ ትዝናናለች። በጣም ደስ የሚል ነገር ነው ባክሽ እያሉም መጠጣቸውን ያነሳሉ። ንገሪኝ እስኪ ሴራ፣ የቶልጋና የሰሊን ጉዳይ ምን ላይ ደረሰ? ይገርምሻል፣ አሁን ሁሉም ነገር ወደ ጥሩ ሁኔታ እየሄደ ነው ያለው። ለብቻቸው እራታቸውን እየበሉ ነው ያለችም ሴራ ግራ ትጋባለች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው አንቀጽ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ አንቀጽንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።